የኔ ናፍቆት ስለመጣህልኝ በጣም ደስ ብሎኛል። በጣም ነው የምወድህ። እንዴት ከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ዛሬ እንዴት ነኝ? አላማረብኝም? ቆንጆ ነገር አልንኩባችሁ የኔ ውዶች፣ እንዴት ነኝ? አሪፍ ነኝ። እንደዚህ ቆንጆ የሆንኩት እንግዲህ እንዴት ልንገራችሁ፣ በጣም ለብዙ ጊዜ፣ ለብዙ ዘመናት፣ ለብዙ ቀናት፣ ለብዙ ወራት የኔ ፍቅር ስጠብቀው የነበረ፣ እንዴት ብዬ ልንገራችሁ? ወይ የኔ ነገር እንደው እንዴት ብዬ ልናገር። በነገራችን ላይ የኔ ደስታ ብቻ ሳይሆን የሁላችሁም ደስታ ነው። የብዙ ጊዜም ጥያቄያችሁ ነው፣ የብዙ ጊዜ ምናምናችሁ ነው። እና አንድ እህት ነበረች እና እንትን ላይ አድርጌዋለሁ፣ profile ላይ እንደምታዩት thumbnail ላይ አድርጌዋለሁ። እና ከባልሽ ጋር ተለያያችሁ ማለት ነው፣ ከባልሽ ጋር ተጣላችሁ ማለት ነው ብላለች አንድ ትናንትና በሰራሁት ቪዲዮ ላይ ማለት ነው። ምን አስበሽ ነው የኔ እህት? ምን አስበሽ ነው ይባላል አይባልም። ማለት እኔ just የተሰማኝን ሀሳብ እና ደግሞ መሆን አለበት ብዬ ያሰብኩትን ነገር ነው share ያደረኳችሁ እንጂ እኔ እዚህ ጋር ከባሌ ጋር ተጣልቻለሁ አልኩኝ አላልኩም ጭራሽ። ግን ሴቶች ስንሆን ጠንካራ መሆን አለብን። በራሳችን የምንቆም ሴቶች መሆን አለብን። ወንዶችን እጅ መጠበቅ የለብንም። የወንድሞች የባሎቻችን እጅ መጠበቅ የለብንም የሚል ሀሳብ ነው እንጂ የሰጠሁት እኔ በጭራሽ ከባሌ ጋር ተጣልቻለሁ አላልኩም። እንግዲህ እንዳልኳችሁን ያው በጣም ለብዙ ዘመናት ስጠብቀው የነበረው አንድ ነገር ወይንም አንድ ሰው ላመጣ እየሄድኩ ነው ማለት ነው። እንደምታይኝ ባድምቅሽ ብቅ ብያለሁ መሰለኝ። በመጠኑ እንደ ራሴ ነው። በእርግጥ ምን አድርገሽ ነው ደግሞ ባድምቅሽ ብቅ ብያለሁ ምናምን የምትሉ ይኖራል እኮ የሚሉ ሰዎች። እንደ ራሴ ነው፣ እንደ አቅሜ ቆንጆ ሆኛለሁ፣ አምሮብኛል አይደል? Wow! እንደዚህ ሆኜ ስቀበለው እሱም ደስ ይለዋል አይለው? ይለዋል። ያማረ ነገር ደስ ይለዋል። ቆንጆ ሲሆን ደስ ይለዋል። እሱም ሲመጣ እኔ በጣም ነው ደስ ያለኝ። ስለዚህ ያንን ነገር ልንቀበለው እንሂድ፣ እንሂድ፣ እንሂድ። ለማንኛውም ከዚህ በፊት ነበር ቪዲዮ የቀረጽኩላችሁ እንሂድ ምናምን እያልኩኝ፣ ግን አጋጣሚ እሱ ቪዲዮ delete ሆኖብኝ ነው። በሄጃለሁ፣ ቦታው ላይ ደርሻለሁ። ያንን ነገር አብረን እንቀበላለን። አንዴ እኔ እኮ ብዙዎቻችሁ ምንድን ነው የምትቀበለው? ማንን ነው የምትቀበለው? ለምንድን ነው ቆንጆ ሆነችው? ለምንድን ነው እንደዚህ ያማረባት የምትሉም ትኖራላችሁ። ለማንኛውም እስቲ ቀይን ይሰጠኛ ነፍሴ ይሰጠኛ።
ልትቀበል?
ልቀበላ ልቀበል ጨምጨም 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 ልቀበለው። የኔ ፍቅር፣ የኔ ማር፣ የኔ ቸኮሌት። ወይኔ ግን ደስታ እንደዚህ ያሳብዳል።
በጣም።
እኔ ደግሞ እብድ ነኝ። እኔ እኮ እቺ የምታህል ነገር ነው የምታስደስተኝ፣ እቺን የምታህል ነገር የምታስከፋኝ፣ የምታስለቅሰኝ፣ የምታፈርጠኝ። ይሰጠኝ።
ይሰጣል። የአንቺ ፍቅር እንደዚህ ነው የሚሰጥሽ።
የኔ ፍቅር፣ የኔ ማር፣ የኔ ቸኮሌት፣ የኔ ናፍቆት ስለመጣህልኝ በጣም ደስ ብሎኛል። በጣም ነው የምወድህ። ገብተን እናውራ። አንድ ስፖርት እናድርገውና እና ይሰጠኛ።
ይሰጠኝ፣ ይሰጠኝ፣ ይሰጠኝ። እንደዚህ በቀላል ይሰጥ
ኸይር እና እሪ ማለት አለብኝ
እንዴ? ትንሽ ደስታሽ በቃ ነው ይዘሽው ነው።
የኔ ፍቅር የኔ ውድ፣ የኔ ናፍቆት ስንት ነገር አልኩኝ።
አልሽ። እሺ ይሰጥ ይሰጥ።
የሆነ በጣም ናፍቃችሁ ምናምን ነገር ከዛ ትላላችሁ ሲመጣላችሁ የኔ ፍቅር፣ የኔ ቆንጆ። ውድ ቤተሰቦቼ እንግዲህ እንደምታዩት የኔ ፍቅር፣ የኔ ናፍቆት፣ የኔ ውድ ያልኩበት ምክንያት አለ። ምክንያቱም በጣም ለረጅም ጊዜ፣ ለረጅም ወራት፣ ለብዙ ጊዜያት ሞተሬ ላጥፋ እንዴ! አዎ ብዙ ማውራት አይቀርም ምን እንደሆነ ሞተሬ ላጥፋ እና በጣም ለረጅም ጊዜ ስጠብቀው የነበረው ሳምሰንግ A51 ወይንም A52 ነበር። ነገር ግን A53 ነው መጥቶልኛል። እዩት እስቲ አብረን ከፍተን እንየው። የእውነት ለመናገር ከፋፍቼ ምናምን አላየሁትም። እንደምታዩት ነው። አሁን ገና ነው እየተሰጠኝ ማለት ነው። A53 ሳምሰንግ። Oh my God ሲያምር ግን።
ከየት ነው ግን?
ኬት ነው ጨነቀሽ? እሱ ይነገርሻላ፣ ይነገርሻላ።
መንገዱ
በ color ውስጡ ሊኩ ብዬ ያለኝ አይገርም ነጭ ስልክ ነው። አሁን ደግሞ ጥቁር ነው። እዩት። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። አይ ዘፈኑ አቺ ልታሰድብኝ ነው። እሺ ቆይ ሌላ ምን ምን አለው? ወይኔ በስመ አብ ቤቲ ማርያም ለረጅም ጊዜ ነው የጠበቅኩት ይሄ ስልክ በጣም እመቤቴን አልቅሻለሁ።
አልቅሰሻል ሁሉ በመቅረቱ ይሄ ስልክ።
አዎ ሳይዙልኝ መጡ። እሺ ይሄ ለምንድን ነው ቻርጀር ግን ግንድ የሌለው?
ቻርጀር አለ። በቃ ግንድ የለውም። ሳውዲ ያቋርጥ
ይሄ ብቻ ነው አያችሁ፣ ግንድ የለውም።
መርፌ አለ።
መርፌና ይሄ ነው ያለው አለቻት። Wow የምታምር ስልክ የሆነ ማርያም በጣም ጓጉቷችሁ በጣም ስትጠብቁት የነበረ ነገር ሲቀር የእውነት እኔ አልቅሻለሁ። ማርያምን ማለት የሚያመጣልኝ ሰው ሳይዝልኝ ቀርቶ መጥቶ በጣም እየዬ ብዬ ነው ያለቀስኩት። ምን ይሄ ስልክ ሳይመጣልኝ ሲቀር እየዬ እዬ ብዬ አልቅሻለሁ። አሁን ግን በድጋሚ ሲመጣ ያ ሰው ይዞልኝ መጣ። ይሄ ስልክ እንግዲህ የላከልኝ ውዱ ባሌ ናፍቆቴ ፍቅሬ፣ ለዚህ ነው እንዲህ ሆኜ የተቀበልኩት። እሱ ሲመጣ እንዴት ብዬ እንደምቀበለው አስቡት። ለስልክ እንደዚህ እና ውዱ ባለቤቴ ነው የላከልኝ ከሳዑዲ አረቢያ ማለት ነው። የኔ ፍቅር የኔ ውድ አመሰግናለሁ። ሌላ አንድ በለው።
እድሜና ጤና።
እሺ የኔ ፍቅር ረጅም እድሜና ጤና ይስጥህ። በሰላም ናለኝ። በሰላም መጥተህ በደስታ በፍቅር አብረን የምንኖር ያድርገን። ይጨማለቃል እሱ ሰውራ አንቺ ቤተሰቦች ጋር ነው የማወራው።
ይብስብሻል። ናፍቆትሽ ሁሉ በቃ
እና የእውነት በጣም ደስ ብሎኛል።
ይደርሰዋል።
እና አንድ እህት ከዱባይ አመጣልሻለሁ ብላኝ ነበረ። በዚሁ አጋጣሚ እባካችሁን ዱባይ ለሚኖሩ እህቶች እንደው share አድርጉልኝ እስቲ ይሄንን ቪዲዮ እንደዚህ አስተካክሉ፣ share አድርጉልኝ። እሷ ማለት ከዱባይ አመጣልሻለሁ ያለችኝ እህት ቴሌግራም እና ዋትሳፕ ላይ ነበረ የምናወራው። አጋጣሚ ደግሞ የ sister ስልክ ተበላሽቷል። ዋትሳፕ ላይ ያው ላገኛት አልቻልኩኝም። ያው ብዙዎቻችሁም እንደውም ስትፈልጉኝ ነበረ፣ ልጅ ስልክሽ አይሰራም እያላችሁ ነበረ። አዎ ዋትሳፕ ላይ የለውም እንዳልኳችሁ የ sister ስልክ ስለተበላሸ ማለት ነው። ስለዚህ ባካችሁ በዛው እንግዲህ ለዚች ዱባይ ላለች እህት እንዲደርሳት ዱባይ ያላችሁ ሰዎች እንዳለ share አድርጉት ማለት ነው። ያው ባለቤቴ ስላመጣልኝ የኔ ማር ታመጭልኝ ስለነበረ በጣም አመሰግናለሁ። ስላሰብሽልኝ፣ ስላዘንሽልኝ በጣም ነው የማመሰግነው። ግን ባሌ ቀድሞሻል በሉልኝ። አመሰግናለሁ ሁላችሁንም። ሌሎችም የጠየቃችሁ እህቶች ነበራችሁ። እኔ ያመጣልሻለሁ ቲጂ እኔ ላምጣልሽ ያላችሁ የነበራችሁ በሰዓቱ ስልኩን በጠየቅኩ ሰዓት እና ያው አንድ ሰው ነው ያመጣልሻለሁ ሲለኝ በቃ እንደዚህ እንደዚህ የሚያመጣልኝ ሰው ስላለ ተውት እያልኩኝ ብዙዎቻችሁን ነግሬያችሁ ነበርና ሁላችሁም ስለምትሰጡኝ ፍቅር እጅግ በጣም አመሰግናለሁ። እንግዲህ ወደፊት human እፈልጋለሁ። Human hair፣ human hair አልቃለች። መቼስ ጸጉርሽ ነው እያላችሁ ነው። Human ነች፣ human አልቃለች። ወደፊት እንግዲህ ብር ሲኖረኝ human እንድታመጡልኝ እጠይቃችኋለሁ። ከዱባይ ያው ሳውዲ ላይ human የለም። እኔ እንግዲህ እስከነበርኩበት ድረስ human እኔ ሳውዲ ላይ አግኝቼ አላውቅም። እኔ እዚህ ጋር ሊፕስቲክ እና ወደፊት human ታመጡልኝ አላችሁ። ለጊዜው ስልኩ መጥቶልኛል እና በጣም ደስ ብሎኛል። አመሰግናለሁ። የደስታ የተካፋይ የሆናችሁ like አድርጉ። እንግዲህ ሌባም በዝቷል ኢትዮጵያ ውስጥ። እንግዲህ ታውቃላችሁ፣ በቅርቡ ሀናኒ ጓደኛዬ አዲስ 51 ነው 52 ብቻ 52ቱ የዚህ ዘር ሆኖ 52ቱ ነው 53ቱ ነው የመጣላት ስልክ እንግዲህ በሌቦች ተዘርፋለች፣ ነግራችኋለች። በጣም ከባድ ነው። አብሶ መኪና የምትይዙ እህቶች ያው ያናን ቪዲዮ ካያችሁ በደንብ ጥንቃቄ ታደርጋላችሁ። አዎ በደንብ ጥንቃቄ ታደርጋላችሁ ብዬ አስባለሁኝ። እና ኢትዮጵያ ውስጥ ሌባ በጣም በዝቷል። የእውነት ማለት እኔ እንጃ እንዴት ልንገራችሁ፣ አስቸጋሪ ባላሰባችሁት መንገድ ነው የሚመጡባችሁና የሆነ መፍትሄ ቢፈለግ መልካም ነው ብዬ አስባለሁኝ። በዚህ ሁኔታ መጨረሻችን ምን እንደሆነ እውነት ለማወቅ ይከብዳል። እግዚአብሔር በሆነ አይነት መንገድ ባላሰባችሁት መንገድ ነው እየመጡ ስልካችሁን፣ መኪና፣ ሁሉ ብዙ ነገር እየዘረፉ የሚገኙትና እባካችሁን ሌቦች እባካችሁን በገዛ ሀገራችን ተሳቀን አንኖር። በ confidence ደስ እያለ ሳንጨነቅ የምንኖርበት።